ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በጣም በአሳዛኝ ቪዲዮ ነው የመጣሁት ማለት ነው። ልብ ሰባሪ ነገር ነው። ሰላማችሁ ብዝት ይበልልኝ። እኔ ጋ አለው። ሁላችሁም በስደት ያላችሁ ራሳችሁን ጠብቁ። በጣም ያስፈራል። በተለይ አዳዲሶች አሁን ከመዳም ቤት ያላችሁ አዲስ በኮንትራት የምትመጡ በህጋዊ መንገድ እህቶቻችን እባካችሁ ራሳችሁን በተለያየ መንገድ እንግዲህ ራሳችሁን ጠብቁ ማለት ነው። በጣም ነው የሚያሳዝን፣ በጣም ነው ልብ የሚሰብረው ብቻ። እንዲሁም ደግሞ የመሲ ወንድም ይሄን ከብሬክስ አበሻዊ ጋር የምታዩት ወንድማችን እንግዲህ የመሲ ታናሽ ወንድሟ ሁላችንም የምናውቀው ብዙ ጊዜ ቪዲዮ ሲሰራ የነበረ ወንድማችን ከዚህ ዓለም በሞት ተለይቷል። መሲ እግዚአብሔር ያጽናሽ። በመጀመሪያ ለመሲ ነው መልእክት ማስተላለፍ። እህቴ በስደት ላይ እንኳን የወንድም ሞት ቀርቶ የጎረቤት ሞት እንኳን በጣም ያሳዝናል ማለት ነው። ወንድማችን ነፍስን በአጸደ ገነት አድርገው። በቃ የኛ ህይወት እዚህ ናት። በጣም ነው የሚያሳዝን። ይሄን የመሰለ ገና ሕፃን ገና ታዳጊ ብቻ ልብ ይሰብራል ማለት ነው። ይሄ ልጅ እንግዲህ ብዙ ጊዜ አይታችሁታል ቪዲዮ ላይ እነ ብሬክስ አበሻዊ ጋር ከነመሲ ጋር ብዙ prank ሲሰራ ነበር፣ ብዙ ነገር ሲያደርግ ነበረ። በጣም የሚያሳዝን ነው። እንግዲህ ያው ከዚህ ዓለም በሞት ተለይቷል። መሲ ፈጣሪ ያጽናሽ፣ ለአንቺም ለቤተሰቦችሽም እንዲሁም ለእናትሽም። የልጅ ሞት የእናትን ቅስም ይሰብራል ከምንም በላይ ማለት ነው። እውነት በጣም ነው ልቤ ስብር ያለ ሳየው በጣም ነው ያስለቀሰኝና ያሳዘነኝ ማለት ነው። አላመንኩም ነበረ። ያው ሌላ ሰው ቢሆን አላምንም ነበር ማለት ብሬክስ እና መሲ ብሬክስ ስለሸረተው እንጂ ብሬክስ ባይሆን የለጠፈው ውሸት ነው ልል እችላለሁ ማለት ነው። እና በጣም ነው የሚያሳዝነው ከምር በጣም በቃ ይሄ ጦርነት እኮ እየጨረሰብን ያለ። ኧረ ፈጣሪ ወይ መድኃኒዓለም እየታረቀን መልካሙን ዘመን አምጣልን። በጣም ነው እኔ ልቤ ስብር ያለ ሳየው እንዴት እንዳሳዘነኝ የኔ ምስኪን ብቻ አላቅም። እኔ ማርያም እንደምል አላቅም። እኔ ራሱ እንደዚህ ከበደኝ ማለት ነው። መሲ እንዴት እንደቻለችው እንግዲህ ፈጣሪ ያጽናት። እናት እንዴት እንደቻለችው ያጽናት። ማለትም ሁሌም በሚዲያ ላይ ስለምናውቀው ከነሱ ጋር የተለያዩ prank ኦችን የተለያዩ ቪዲዮዎችን እየሰራ እነ መሲና ብሬክስ ቻናል ላይ ሁላችንም እናውቀዋለን ይሄን ልጅ ማለት ነው። አዲስ አይደለም ለእኛ። ነፍስ ይማር ላለው ማለት ነው። እግዚአብሔር ያጽናችሁ። ወደ ሁለተኛው ደግሞ ስቀጥል እነዚህ የምታዩቸው ማለት ነው እህቶቻችን ከአብዲ ጌታቸው ጋር ያለችው እቺ ልጅ ቀይዋ ልጅ ማለት ነው፣ ጥቁር ሻሽ ያሰረችው አብዲ አቅፏት ያለው ማለት ነው። እሷ ልጅ መዳም ምንም ነገር ሳታቅ ከሄደች በ6 ወሯ ደሞዝ ሳሰጣት፣ ልብስ ሳሰጣት፣ ምን ሳሰጣት ራቁቷን ትኬት ብቻ ቆርጣ ማለት ነው ከሳውዲ አረቢያ ወደ ኢትዮጵያ አሳፍራታለች። ልጅቷ ራሷን አታቅም፣ አትናገርም፣ አትጋገርም። ሪፖርት ላይ ቁጭ ብላ ስትቀር ሪፖርት ውስጥ የሚሰራ ልጅ ነው እንግዲህ ደውሎ ለአብዲ ጌታቸው ማለት ነው ጓደኛው እንደዚህ እንደዚህ አይነት ልጅ አለች ብሎ በፎቶም በቪዲዮም ልኮለት ቤተሰቧን አታቅም፣ ስሟን አታቅም፣ ምኗን አታቅም፣ እባክህ ድረስላት ብሎ አብዲም ደግሞ እግዚአብሔር ይስጠው እዛው ቦታ ላይ ሄዶ ማለት ነው ልጅቷን በአካል አግኝቶ በፌስቡክም አፋልጉኝ ለቆ ነበረ። በየቦታው ላይ አፋልጉን ቤተሰቦቿን እችን ልጅ የምታውቁ ተብሎ ነበረ። እህትየው እስከ ባሏ መታለች። እዚህ ጋ ዳርና ዳር ያሉት ባልየውና እህቷ ናት። መጥተው እንግዲህ ቤተሰብ ተገኝተዋል። ይዘዋት ሊሄዱ ነው። ልጅቷ ግን ምንም ምንም አትናገርም፣ አትጋገርም፣ መሄድ አትችልም። ፍዝዝ ብላ ተደግፋ ነው እየሄደች ያለችው ማለት ነው። መራመድ ሁሉ አትችልም ማለት ነው። ምን ታርጋት ምን ታርጋት አይታወቅም። ልጅቷ ምንም አትናገርም። እንዳያቸዋት ነው። መናገር መጋገር የለም። ጸጥ ብላ ፈዛ አይኗ ብቻ ፍጥጥ ብሎ የምታሳዝናት። ይኸው አያችሁ፣ አንዳንዴ ካለ እድሜ ቤተሰቦች ለገንዘብ ብለን የምንልከው ማለት ነው። እና እችኛይቱ ደግሞ ሻሽ ያሰረችው ትልቅ ሴት የምትመስለው እንደ አሮጊት ነገር እያለቀሰች እሷም ደግሞ ቪዲዮ አለ ማለት ነው። ሪፖርት አየር ውስጥ ነው እንግዲህ እሷ እያለቀሰች ማብቃ ሳፍር ማብቃ ሳፍር እያለች ማለት ነው። ያው እኔ ቪዲዮ አምጥቼ አለቅም፣ በጣም ነው የምፈራ ማለት ነው። ያያችሁ ካላችሁ ድንገት ሪፖርት ውስጥ ራሱ አየር ውስጥ እያለቀሰች እንደዚህ ባሰረችው ሻሽ በጣም ነው እኮ ልብ የሚሰብረው። እውነት እግዚአብሔር የስራቸውን ይስጣቸው። ማርያምን አይታችኋል። ያሰረችውን ሻሽ የለበሰቻትን ቀሚስ አበያ የለ ምን የለ እንደዚችው ሪፖርት ወስዳ አየር ውስጥ አሳፍራት ተመለሰች መዳም ማለት ነው።
ያለምንም ፍላጎት ይቺ ምንም ምንም በማታውቅበት ማለት ነው። እና አዲስ የምትመጡ ሰዎች ኧረ እባካችሁ አንደኛ ስህተት አትስሩ፣ ሁለተኛ ደግሞ ቋንቋ እስክትለምዱ ድረስ ያለውን ነገር በደንብ እወቁ። ላሳፍራችሁ ስትል አንሄድም በሉ። ችግር ከተፈጠረ ወደ ቢሮ ደውሉ፣ ንቁ፣ አትፍዘዙ ማለት ነው። እንግዲህ ይችኛይቱ እንኳን የምታለቅሰው ቢያንስ ትናገራለች። መሳፈር አልፈልግም እያለች ነው የምታለቅሰው። ለምንድን ነው የማትፈልጊ ይላታል ሰውየው። ما أبغى أسافر، ما أبغى أسافر، ليش ما أبغى أسافر፣ ይሄን ብቻ ነው የምትለው። ምክንያቱም አዎ እውነቷን ነው። የዚህኔ ከመጣች እንግዲህ የዚች ስንት ወሯ እንደሆነ አይታወቅም። እቺ ግን አብዲ ጌታቸው ያገኛት ከቤተሰቦቿ እንደሰማው 6 ወሯ ነው ከሄደች ተብሏል። ገንዘብም ልካ አታውቅም፣ ደውላም አታውቅም፣ ምንም አታውቅም። ከሄደች በ6 ወሯ ነው። 6 ወር ሙሉ አሰርታ አፍና እንግዲህ እቺ ልጅ አሁን ምን አድርጋት ምን አድርጋት እንደሆነ የሚታወቅ ነገር የለም። ገና ልትመረመርና ሆስፒታል ልትገባ ሕክምና ልትጀምር ነው። ቤተሰብ ነው የተገኘ ማለት አትናገርም። በቃ አንደበቷ ተዘግቶ ነው ያለ ማለት ነው። ምንም ነገር አይኗ ፍጥጥ እንዳለ ነው። አታወራም፣ አትራመድም ሁሉ ማለት ነው። እየደገፏት ነው የሚያራምዷት። አብዲ ጌታቸው ቻናል ላይ ፌስቡክ ላይም ሄዳችሁ ቪዲዮውን እዩ፣ በቪዲዮ ማየት ትችላላችሁ ማለት ነው። እዛ ላይ ገብታችሁ እዩ ማለት ነው። አብዲ ጌታቸው ብላችሁ ጻፉና እዛ ጋር ታገኙታላችሁ። እና በጣም ነው የምናሳዝነው። ማርያምን ልባችን ስብር ነው ያለ። ይችኛይቱም ደግሞ እንደዚሁ ሪፖርት ውስጥ እያለቀሰች አየር ውስጥ አልፈልግም ما أبغى፣ በአረበኛ የምትናገር ما أبغى أسافر ما أبغى أسافر ብቻ ነው የምትለው። እንግዲህ አየር ውስጥ ቁጭ ብላ እያለቀሰች እና በጣም ጨክነውብናል፣ በጣም ጠግበውብናል። ማርያምን ራሳችሁን ጠብቁ በእናታችሁ። እችስ እሺ ጤናማ ናት እየተናገረች ነው፣ ችግር የለውም የዚች እንኳን ትግባ በቃ ለሀገሯ። ግን ምንም ሳትይዝ እንደመጣች ስትገባ ልቧን ስብር አርጋት አሰባችሁት? እኛ እኮ ኢትዮጵያውያን ደግሞ እርስ በርስ ነው ቅስም የምንሰባበረው። አሁን እቺ ልጅ እንኳን በሰላም ገባች የሚላት የለም፣ ዘመድ ሳይቀር ትሽ አንቺ ድሮም አትረቢም፣ አንቺ ድሮም እንዲህ ነሽ፣ መች ትሰሪያለሽ፣ ገንዘቤን አውጥቼ ልኬሽ እያለ ቤተሰብ ራሶችን ልጅ አሁን እነዚህ ልጆች አሁን በቃ ራሳቸውን ያጠፋሉ በእርግጠኝነት። ለማየት ያብቃችሁ። ትንሽ ከቆዩ ለምን አረብ ሀገር እንደ ሰው ሊለወጡ ስንት ንብረት የዚህኒ መሬት ተሽጦ፣ ቤት ተሽጦ፣ ከብት ተሽጦ፣ ያላቸው ንብረት ተሽጦ ነው እነዚህ ልጆች እዚህ ሀገር የመጡት። በደላላ ሲመጡ ጊዜ ሳውዲ አረቢያ 70,000 80,000 ብር ነው ደላላ የሚቀበለው። ታውቃላችሁ፣ ይሄንን ሁላችንም እናውቃለን። ይሄን ሁሉ ብር እንግዲህ ንብረት ተሽጦ ነው አቃጥሎ የመጡት። እዚህ መጥተው ግን የአንድ ወር ደሞዝ ሳይበሉ መዳም እንደዚህ አድርጋ ስታባራቸው ይሄን አስቡት። እንደዚህ ሲሆን እና የእነዚህ ልጆች ህይወት በጣም ያሳዝናል። አዲስ የምትመጡ ቋንቋ የማታውቁ ልጆች እባካችሁ ሁላችሁም share አድርጉልኝ በእናታችሁ። የሆነ ችግር ከተፈጠረ ቢሮ ደውላችሁ ወደ ቢሮ ሂዱ። ምክንያቱም በሰላም እንኳን ማሳፈር ጥሩ ነው። በሰላም ማሳፈር ብቻ ሳይሆን አሁን ይችኛይቱ ልጅ እንግዲህ ኩላሊቷን አውጥታት ይሆን ምኗን ወስዳ ይሆን ምኗን ወስዳ ይሆን፣ ስትሄድ ጤናማ ናት፣ ስትመጣ ይኸው በሽተኛ ሆና ማትናገር አንደበቷ የተዘጋ ሪፖርት ውስጥ ነው ወርውራ አሳፍራት ወደ ሀገሯ ብቻ የተመለሰችው እንዴ። ስለዚህ እቺ ልጅ ምን እንደሆነች አይታወቅም ማለት ነው። እቺ አሁን አብዲ ጋ ያለችው ትንሿ ልጅ፣ ትልቋስ እያበደች እያለቀሰች ነው ሪፖርት ውስጥ። ቪዲዮ አለ ሁለቱም፣ ግን እኔ ቪዲዮ አላመጣም። ያያችሁ ድንገት ካላችሁ ማለት ነው አይታችኋል። ካላያችሁ ደግሞ አብዲ ጌታቸው ጋር ሄዳችሁ እዩ ማለት ነው። አብዲ ጌታቸው ቻናል ብላችሁ ጻፉ፣ እዛ ጋር ቪዲዮን ታገኛላችሁ ማለት ነው። በቪዲዮ ታያላችሁ። እና እውነት በጣም ልብ ይሰብራል፣ በጣም ያሳዝናል። ፈጣሪ ድረስልን። አገራችን ላይ ስንኖር እንደዚህ በሰው ሀገር ስንመጣ ሰርተን እንለወጥ ስንል ከጦርነቱ ከምኑ እንውጣ ስንል ይኸው እንደዚህ ጦርነቱም ልጆቻችን ህዝባችን እየጨረሰ ነው። አሁን ይሄ የመሲ ወንድም እንግዲህ በጦርነት ምክንያት ነው የሞተው። አሁን አማራ ክልል ጦርነት እንዳለ ታውቃላችሁ ማለት ነው። ያው ይህን የመሰለ ሕፃን ይህን የመሰለ ገና ታዳጊ ብዙ ነገር የሚጠብቀው ወንድማችንን እንግዲህ አተናል ማለት ነው። የምር እኔን እንኳን ልቤ እንዲስብር አድርጎ ያሳዘነኝ አስቡት። እኔ በእነሱ ቻናል ላይ በማውቀው ምን አክል የእናትና የእህት የቤተሰብ ቀልብ እንደተሰበረ አስቡት ማለት ነው። እና መስዬ ከዚህ በፊትም ባለፈው እንደዚህ ከዛሬ ስንት ወር በፊት ነው ወንድምሽን አጥተሻል፣ አዲስ ዓመት አካባቢ ነው መሰለኝ። አሁንም ደግሞ እንደዚሁ የወንድምሽን አጣሽ። እንግዲህ እግዚአብሔር ያጽናሽ ማለት ነው። የወንድሞችሽንም ነፍስ በአጸደ ገነት ያኑርልሽ እግዚአብሔር አምላክ። ለእናትሽም መጽናናትን ይስጥ። ከምንም በላይ የእናትሽ ልብ ነው የተሰበረ። እናትሽ ናት ውስጧ የሞተው ለዋ ሳይሆን እንደዚህ ቁመናዋ አለ እንጂ የለችም። በቃ በአንድ አመት ውስጥ ሁለት ልጆቿን ስታጣ ማለት ነው። እና በጣም ያሳዝናል። ነፍስ ይማር። አዲሶች ራሳችሁን ጠብቁ። ለእናንተ መልእክት ነው። መዳሞች ጨክነዋል።
አረመኔ ሆነዋል። እውነት ፈጣሪ ስራቸውን ይስጣቸው። የምሬን ነው ምለው። የቤተሰብንም ልብ ነው የሚሰብሩት፣ የልጆቹንም ልብ ነው የሚሰብሩት። አስቡት መታችሁ በ6 ወር አይምሮዋን ተነክታች ልጅ እንግዲህ አይኗ ብቻ ፈጧል። እኔ አይኗ ራሱ ሚያይ አይመስልም ዝም ብዬ ሳየው እንደዚህ ከአንድ ቦታ ወደዛ ነው ወደዚህ አያይም፣ አታወራም። ትንሿ ልጅ ማለት ነው በቃ እና እንደዚህ አንጀት ይበላል። የምሬን ነው ምላችሁ እና ራሳችሁን ጠብቁ እህቶች። በጣም ያሳዝናል። መሳፈር ሳይፈልጉ እየወሰዱ እያሳፈሩን ነው። መሄድ ሳንፈልግ በግድ እየወሰዱን ነው ማለት ነው። እና እግዚአብሔር ይድረስልን። ሰላማችሁ ይብዛ። ሁላችሁም share like አድርጉ። ምክንያቱም እህቶቻችንን እናድን፣ አዲስ የሚመጡትን ጥንቃቄ እንዲያደርጉ ማለት ነው። ችግር ከተፈጠረ ወደ መጣችሁበት ማለት ነው፣ ወደዛ ደውሉ፣ ወደ ቢሮ ደውሉ ማለት ነው እንጂ ተጎትታችሁ እንዳትገቡ። ሪፖርት ሲወስዷችሁ አንሄድም በሉ፣ በቃ እዛ አንሄድም በሉ፣ ለፖሊስ አመልክቱ። አንሄድም ብላችሁ እዛው ጩሁ፣ እንዳትገቡ ወደ አየር አንገባም በሉ፣ ፖሊስ ይምጣ። እዛ አስተርጓሚ አበሾች ስለምታገኙ ንገሩ ለአበሾች። በግድ ሲወስዷችሁ ሪፖርት ውስጥ አበሾች ስለሚኖሩ ቋንቋ ባታውቁም ንገሩ። እኔ ሳልፈልግ ችግሬን ሳላቅ ከመጣሁ የዚህን አክል ወር ሆኖኛል፣ ልታሳፍረኝ ነው፣ ካልፈለገችኝ ሌላ ቦታ መስራት ፈልጋለሁ በሉ፣ እንዳትፈሩ፣ ጮሁ። እዛ ማለት አበሾች ስለምታገኙ እነሱ ያስተረጉሙላችኋል። ንገሩ እንጂ ዝም ብለሽ ተጎትተሽ ሂደሽ አትግቢ እንዴ። እና በጣም ነው የሚያሳዝን። ብቻ እግዚአብሔር ልቦና ይስጠን። ሰላማችሁ ይብዛ። ለሞቱት ነፍስ ይማር bye።